የዩክሬን ጦር ባርከው ያስጀመሩት ጆ ባይደን በኪየቭ የሚገኘው የአሜሪካ ኤምባሲ ላይ ሩሲያ ጥቃት እንደምትፈጽም መረጃው ደርሶኛል በሚል ዘግተዋል። አውሮፓውያኑም ተመሳሳይ እርምጃ በመውሰድ ላይ ናቸው። ፑቲን የዩክሬን ከተሞችን በስፋት ወረዋል። ሞስኮ በቀጣይ ቀናት ለኪየቭ ከባድ ምላሽ እንደምትሰጥ ይጠበቃል። የሰው ሰራሽ አስተውሎት ፈጠራ ሮቦት እንጂ ሰው አይደሉም የሚባልላቸው ጆ ባይደን ለዩክሬን የሰጡት የረጅም ርቀት ሚሳኤል ፈቃድ ውጥረትን አንግሷል። ይህ Daily News ነው። የቻናላችን ቤተሰብ ሆናችሁ አብራችሁን ስትቆዩ የሩሲያና የዩክሬን አሁናዊ የጦርነት ገጽታ አጋራችኋለሁ። ከመረጃዎቹ ጋር አቤል አበበ ነኝ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ዝርዝር ጉዳዩ አልፋለሁ። አብራችሁን ቆዩ። ሰውየው ሰው አይደሉም ይባላሉ። በባዶ ሜዳ እጃቸውን ያወናጭፋሉ። ከፊታቸው ሰው ሳይኖር ሰላምታ ይሰጣሉ። መቀመጫ ስራቸው ሳይኖር ሸብረክ ብለው ይደርቃሉ። ሕዝባቸው ለሰላምታ እጅ የሚነሳቸውን አቅጣጫ መለየት አቅቷቸው ሲወዛገቡም ወዳጆቻቸው ገመናቸውን ለመደበቅ ሲሞክሩ ሁላችንም አይተን ተገርመናል። በእርግጥ በአሜሪካ የስልጣን ታሪክ ውስጥ እንደርሳቸው በሚዲያ፣ በሰራዊታቸው፣ በመዝናኛ ስፍራና በጉዞ ላይ መሬት የሳመ መሪ እንደሌለ ይነገራል። ብዙም ጊዜም ወድቀዋል። እያወራውላችሁ ያለሁት ስለ አዛውንቱ ጆ ባይደን ነው። የ2024ቱ ምርጫ ዳግም አሜሪካን ለመምራት ፍላጎት ኖሯቸው ለመወዳደር ቢያስቡም በደረሰባቸው ከፍተኛ ነቀፌታ ከምርጫ ራሳቸው ማግለላቸው አይዘነጋም። የፓርቲያቸው ምክትል ካማላ ሃሪስ ለእጩነት አቅርበው ሲሟገቱ ቢከርሙም ሀሳባቸው ሳይሰምር ቀርቷል። ተመራጩ ፕሬዚዳንት እኔ ጠንካራ ሰው ነኝ፣ እንደ ጆ ባይደን የምናገረውን የማላቅ ሰው አይደለሁም ማለታቸው አይዘነጋም። በእርግጥ ትራምፕ ሀቅ አላቸው። በተለያየ ጊዜ በመገናኛ ብዙኃን ለሚቀርቡላቸው ጥያቄ ምላሽ መሰረታዊ ስህተቶችን ሲፈጽሙ ተመልክተናል። ባሳለፍነው ዓመት በፊላደልፊያ በነበረ መድረክ ላይ ለታዳሚያቸው እኔ የመጀመሪያው ጥቁር ሴት ፕሬዝዳንት ነኝ በማለታቸው አጀብ አሰኝተዋል። ለዚህም ነው ሰው አይደሉም የሲአይኤ ሰራሽ ሮቦት ናቸው የሚሉ ተሟጋቾች ቁጥራቸው በርከት ብለው የሚደመጡት። ተሰናባቹ ጆ ባይደን ስልጣናቸው በሰላማዊ መንገድ አስረክበው ከነጩ ቤተ መንግስት በሰላም ይወጣሉ ተብሎ በሚጠበቅበት በዚህ ሰዓት የዓለምን ፖለቲካ የሚያናጋ ተግባር እየሰሩ ይገኛሉ። 1000 ቀናት ባለፈው የሩሲያና ዩክሬን ጦርነት የፕሬዝዳንቱ ሚና እጅግ ከፍተኛ ነው። ለዩክሬን የረጅም ርቀት ሚሳኤሎችና ጸረ ሰው መሬት ላይ የሚቀበሩ ቦምቦች እንድትጠቀም ማዘዛቸውን ተከትሎ በሁሉም አውድ ጦርነት እየተጎሰመ ይገኛል። ሰላም የራቃቸው፣ በሀገራቸው መኖር ያቃታቸው፣ ህንጻቸው አመድ የሆነባቸው የዩክሬን ዜጎችን ለዳግም እንግልት የሚዳርጋቸው ውሳኔ በፕሬዝዳንታቸው ዜሌንስኪ በኩል ተላልፎባቸዋል። ጦርነት ገጹን ቀይሮ አሁንም ቀጥሏል። የዩክሬን እርምጃ ባርኮ ያስጀመሩት ጆ ባይደን ግን በኪየቭ የሚገኘው የአሜሪካ ኤምባሲ ሩሲያ ጥቃት እንደምትፈጽም መረጃው ደርሶኛል በሚል ዘግተዋል። ፑቲን የአሜሪካ ኃላፊነት የጎደለው እርምጃን ተከትሎ አዲስ ባጸደቁት የኒውክለር ሕግ ሀገራት የኔቶ አባላት ባይሆኑም በአባላቱ ድጋፍ የሚደረግላቸው ከሆነ ጥምር ጥቃት እንደሰነዘሩ ይቆጠራል ይላል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ለሚሰነዘርባት ጥቃት ተመጣጣኝ ያለችውን ጥቃት እንደምሰነዝር ዝተዋል። የሩሲያ ምላሽ ፍራቻም የምዕራባውያን ሀገራት በኪየቭ የሚገኙ ኤምባሲዎቻቸውን እየዘጉ ይገኛሉ። በዚህም ከአሜሪካ በተጨማሪ እስካሁን ጣሊያንና ግሪክ ኤምባሲዎቻቸውን የዘጉ ሲሆን ፈረንሳይ የኤምባሲ ሰራተኞች ልዩ ጥንቃቄ እንዲያደርጉ አሳስባለች። የሩሲያ የውጭ ደህንነት ኃላፊ ሰርጌይ ናሪሽኪን እንዳሉት ሞስኮ ለማጥቃት የሚውሉ የረጅም ርቀት ሚሳኤሎችን ለማንቀሳቀስ በሰው ኃይልና በሌሎች መንገዶች በሚደገፉ የኔቶ አባላት ሀገራት ላይ ጥቃት ትፈጽማለች ብለው አሳስበዋል። ሞስኮ በዩክሬን ዋና ከተማ የህዝብ መገልገያ መሰረተ ልማቶች ላይ አነጣጥራ ባጠናከረችው ጥቃት ኤምባሲዎቻቸውን ያልዘጉ ሀገራት የኃይልና የውሃ መሰረተ ልማት ሊቋረጥ ስለሚችል ቅድመ ጥንቃቄ እንዲያደርጉ በማሳሰብ ላይ ናቸው። በቀጣይ ቀናትም የተለያዩ ሀገራት ኤምባሲዎች እንደሚዘጉም ይገመታል። ብልሃት ያልታከለበት የዩክሬን እርምጃ መክሸፉም ነው እየተነገረ ያለው። አሁን ላይ የሩሲያና ዩክሬን ጦርነት ወሳኝ ምዕራፍ ላይ ደርሷል። ሩሲያ በ2023 ካገኘችው በ6 እጥፍ የሚጠጋ ግዛት በ2024 መቆጣጠር ችላለች። በምስራቃዊ ዶንባስ ክልል ወደሚገኘው ቁልፍ የዩክሬን ግዛቶች የዩክሬን ወታደሮች እየገሰገሱ ይገኛሉ። 2024 ለሩሲያውያን የድል ዓመት እንደሆነም ይነሳል። 2700 ካሬ ሜትር የሚሸፍን የዩክሬን ግዛት መቆጣጠር ችለዋል። ይህም ዓመት ጋር ሲነጻጸር 6 እጥፍ ሩሲያ ወደ ዩክሬን ግዛቶች ዘልቃ መግባቷን መረጃው ያስረዳል። ጆ ባይደን በመጪው ጥር ወር ላይ ስልጣናቸው ማስረከባቸው ግድ ነው። ዶናልድ ትራምፕ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ወዳጅ ናቸው። በእርሳቸው የስልጣን ዘመን ጦርነት እንደማይኖር ቃል መግባታቸው አይዘነጋም። የትራምፕ አስተዳደር ከምርጫው በኋላ በሰጠው መግለጫ ሁለቱ ሀገራት ጦርነት እንዲያቆሙ እንጂ የተያዙ ግዛቶችን የማስመለስ እቅድ እንደሌላቸው ተደምጠዋል። ሁኔታዎቹ በድርድር እንደሚፈቱም ይታመናል። የሩሲያ ጦር ዩክሬንን በስፋት በእጁ በማስገባት ላይ ይገኛል። ይህም ዩክሬን ዋጋ ሲያስከፍላት፣ ሩሲያን ደግሞ በድርድር ሂደቱ የተሻለ ተጠቃሚነት እድል ይሰጣታል። ያዙ ይልቀቁኝ የሚሉት ግራ የገባቸው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በአንድ በኩል የምዕራባውያን ድጋፍ ሲማጸኑ፣ በሌላው በኩል የሩሲያ አጋር ሀገር ከሆነችው ሰሜን ኮሪያ ጥቃት እየደረሰብኝ ነው በማለት ሲወቅሱ ይሰማል። ዜሌንስኪ ከዚህ ቀደም 10 ሺህ የሚሆኑ የሰሜን ኮሪያ ወታደሮች በሩሲያ የጦር ክልል ሰፍረዋል ማለታቸው አይዘነጋም። በአውሮፓ ህብረት ፓርላማ ባደረጉት ንግግር ደግሞ በሩሲያ የሚገኙት የሰሜን ኮሪያ ወታደሮች ቁጥር ከ100 ሺህ እንደሚልቅ ገልጸዋል። የአውሮፓ ህብረት ይወቁልኝ ሲሉም አቤት ብለዋል። እንደ ፖለቲካ ተንታኙ ዘገባ ዩክሬን በውሳኔዋ የምትጸጸትበት ጊዜ ሩቅ አይደለም ይላሉ። ይህ ዴሊ ኒውስ ነው። የቻናላችን ቤተሰብ ስለሆናችሁ እያመሰገንኩ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።